ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
አገራዊ የምክክር ኮሚሽኑ አካታችነትና ግልጸኝነት ይጎድለዋል በሚል ፊርማ መሰባሰብ ጀመረ። የመብቶችና የዴሞክራሲ እድገት ማዕከል ወይንም ካርድ መሰረታዊ በሆኑ አገራዊ ጉዳዮች ላይ አገራዊ መግባባት ለመፍጠር አልሞ በ2014 ዓ.ም የተመሰረተው የኢትዮጵያ አገራዊ ምክክር ኮሚሽን የአካታችነትና ግልጸኝነት ክፍተቶች እንደታዩበት አስታወቀ። አገር በቀል የሲቪል ማህበረሰብ ድርጅት የሆነው ይህ ድርጅት አደረኩት ባለው የዳሰሳ ጥናት ኮሚሽኑ ካስቀመጣቸው 11 መርሆች ውስጥ ከፊት ያስቀመጣቸውን ሁለቱን መርሆች እየጣሰ ነውም ብሏል። ድርጅቱ ኮሚሽኑ ከአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንደታዩበት ገልጾ ማስተካከያ እንዲያደርግ የሚወተውት ፊርማም እያሰባሰበ ነው ተብሏል። የማዕከሉ የፕሮግራም ኃላፊ ዶክተር መንግስቱ አሰፋ የኮሚሽኑ ማቋቋሚያ አዋጅ ሲወጣ እንደ ሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎች ባሉ ባለድርሻ አካላት በቂ ምክክር አልተደረገበትም ሲሉ የመጀመሪያ ያሉትን ጉድለት ተናግረዋል። የኮሚሽነሮች አመራረጥም ከጅማሮው አንስቶ ግልጸኝነት የጎደለው ነው ያሉት ኃላፊው፣ ለዚህም ማሳያ የሚያነሱት እጩ ኮሚሽነሮች የተመረጡበት መስፈርት ግልጽ አለመሆንን እንዲሁም ይፋ በሆነው የመጨረሻው ዝርዝር ላይ ያልተካተቱ ኮሚሽነሮች መሰየምን ነው። የእጩዎች ዝርዝር ውስጥ የገቡ 42ቱ ኮሚሽነሮች በምን መስፈርት ነው የተመረጡት የሚለው ግልጽ አይደለም። ዝርዝር ውስጥ የገቡት ሁሉንም የሚያስማማ ወይም ደግሞ ሁሉን የሚያሳምን በሆነ ሁኔታ አይደለም። በኋላ ደግሞ እዚህ ዝርዝር ውስጥ የሌሉ ሰዎች የኮሚሽኑ አባል ሆነው የተሾሙበት ጊዜም አለ ሲል የግልጽነት መጓደልን ያነሳሉ። አካታች ምክክር ለማድረግ አስቸኳይ የፖለቲካ ሁኔታ መፈጠር አለበት የሚሉት የፕሮግራም ኃላፊው፣ ለዚህም ተገለሉ የሚሏቸውን ኃይሎች በመጥቀስ ስጋት አድሮብናል ይላሉ። የሀገሪቱ የፖለቲካና የግጭት አውድ አካታች የሆነ ምክክር ለማድረግ አስቻይ መሆን ላይ ጥያቄ የሚያነሱት የፕሮግራም ኃላፊው፣ አውዱ የገፋቸውና ከመንግስት ጋር ትጥቅ ግጭት እያደረጉ ያሉ ኃይሎችን ያገለለ አገራዊ ምክክር ስኬታማነቱ ላይ ስጋታቸውን ይገልጻሉ። ሲንከባለሉ የነበሩ መሰረታዊ አለመግባባቶችን ለመፍታት ከታሰበ አካታችነቱ የሲቪል ማህበረሰብ ድርጅቶችን ብቻ ሳይሆን እንዲሁም ስርዓተ ጾታን ማመጣጠን ብቻ ሳይሆን የፖለቲካ ጥያቄ ያላቸው አካላት ግጭት ውስጥ የሚሳተፉና በኋላ ላይ ካላቸው ጥያቄና ስጋት የተነሳ ራሳቸውን ከሂደቱ ያገለሉ ሰዎች በተገለሉበት ሁኔታ ውጤታማ ምክክር ማድረግና ብሔራዊ መግባባትን ማምጣት ይቻላል ወይ ሲሉ የአካታችነት፣ የግልጸኝነት እንዲሁም የተአማኒነት ጥያቄንም ያነሳሉ። ወደ ሌላ ዜና ስናልፍ አትሌት ለሜቻ ግርማ በፓሪስ የደረሰበት ጉዳት ሕይወቱን አደጋ ላይ የሚጥል አለመሆኑ ተገለጸ። አትሌቱ ትናንት ምሽት በስታድ ደ ፍራንስ የ3000 ሜትር መሰናክል ፍጻሜ ሲካሄድ በገጠመው አስደንጋጭ አደጋ ምክንያት ራሱን ስቶ ነበር። ከወደቀበትም በቃሬዛ ተነስቶ ወደ ሆስፒታል የተወሰደው አትሌት ለሜቻ ከጥቂት ደቂቃዎች በኋላ ራሱን ማወቁና መነጋገር መጀመሩን አሰልጣኙ ለፈረንሳዩ ሌፒክ ገልጸዋል። በተደረጉለት ምርመራዎች በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበት መረጋገጡን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። የ23 ዓመቱ የርቀት ክብረ ወሰን ባለቤት በስታድ ደ ፍራንስ ለሀገሩ የወርቅ ሜዳሊያ ለማስገኘት የመጨረሻውን ትንቅንቅ እያደረገ ባለበት ወቅት ነበር በመሰናክል ተጠልፎ የወደቀው። በቶኪዮ ኦሎምፒክ የብር ሜዳሊያ ያገኘውና የሁለት ጊዜ የዓለም ሻምፒዮናው የደረሰበት ጉዳት ለሕይወቱ አስጊ ባይሆንም በሆስፒታል ግን እንደሚቆይ ነው የተነገረው። የፓሪስ ኦሎምፒክ አዘጋጆች አትሌት ለሜቻ በፍጥነት ከወደቀበት ተነስቶ ሕክምና እንዲያገኝ አላደረጉም የሚሉ ወቀሳዎችም ቀርቦባቸዋል። አዘጋጆቹ ባወጡት መግለጫ ግን የሕክምና ቡድን አባላት ወዲያውኑ አትሌቱን በማንሳት ተገቢውን እርዳታ ማድረጋቸውን በመግለጽ ከኢትዮጵያ ኦሎምፒክ ኮሚቴ ጋር በጉዳዩ ዙሪያ መረጃ እየተለዋወጥንም ነው ብሏል። በምሽቱ ውድድር ሞሮካዊው የርቀት ንጉስ ሱፊያን ኤልባካሊ አሸንፏል። አሜሪካዊው ኬኔዝ ሮክስ እና ኬንያዊው አብርሃም ኪቢዩት ደግሞ የብርና የነሐስ ሜዳሊያም አግኝተዋል። ሱፊያን ኤልባካሊ ከውድድሩ በኋላ ከጋዜጠኞች ለቀረበለት ጥያቄ ምላሽ ሲሰጥ በውድድሩ በአትሌቶች መካከል መከባበሩ ነበር፣ በኢትዮጵያዊው አትሌት ላይ በደረሰው ጉዳትም አዝኛለሁ ብሏል። ውድድሩን እስክጨርስ ድረስ የወደቀው አትሌት ማን እንደሆነ አላወቅኩም የሚለውን አሜሪካዊው ኬኔዝ ሮክስ ጨምሮ በርካታ አትሌቶች ለሜቻ ግርማ በፍጥነት እንዲያገግም ተመኝተዋል። ወደ ውጭ ዜና ስናልፍ ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት አስመልክቶ ግብጽ የሰጠችውን መግለጫ ተቃወመች።
የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ በዚህ መግለጫቸው የሶማሊያን ሉዓላዊነትና የግዛት አንድነት የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸውም ተዘግቧል። ሚኒስትሩ ይህንን መግለጫ የሰጡት ከቱርኩ አቻቸው ሀካን ፊዳን ጋር ባለፈው ሰኞ ሐምሌ 29 2016 ዓ.ም ሲሆን ይህን ንግግር ተከትሎ ነው ሶማሊላንድ ቁጣዋን የገለጸችው። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ረቡዕ ነሐሴ 1 2016 ዓ.ም ምሽት ባወጣው መግለጫ በሶማሊላንድ ሪፐብሊክና በኢትዮጵያ መካከል የተደረገውን የመግባቢያ ስምምነት በተመለከተ የተነገሩት መግለጫዎች የተሳሳቱ፣ አሳሳችና የሕዝባችንን ሉዓላዊ መብቶች ያላከበሩ ናቸው ሲል ቁጣውን ገልጿል። የሶማሊላንድ መንግስት ከኢትዮጵያ ጋር ለተፈራረመው የመግባቢያ ስምምነት ያለውን የማይናወጥ ቁርጠኝነት በድጋሚ ይገልጻል ያለው መግለጫው፣ ስምምነቱ በሁለቱ ሀገራት መካከል ያለውን የጋራ ጥቅምና መከባበርን የሚያንጸባርቅ ነውም ብሏል። ይህንን አጋርነት እንደ ቀጣናዊ መረጋጋትና የኢኮኖሚ ትብብር መሰረት ነው የምንመለከተውም ሲል አክሏል። የሶማሊላንድ ሕዝብ እንደ አውሮፓውያን አቆጣጠር በ1991 የራስን ዕድል በራስ የመወሰን መብቱን ተጠቅሞ የሶማሊላንድ ሪፐብሊክን መመስረቱን ያስታወሰው መግለጫው፣ ሶማሊላንድ በሞቃዲሾ አስተዳደር አካል አለመሆኗንና ሆናም እንደማታውቅ ግልጽ ማድረግ አስፈላጊ ነው ብሏል። የግብጽ መንግስት የሶማሊላንድ ሪፐብሊክን ሉዓላዊነትና ግዛታዊ አንድነት እንዲያከብር እንጠይቃለን ያለችው ሶማሊላንድ፣ የግብጽ መንግስት ጉልበቱንና ዲፕሎማሲያዊ ጥረቱን በድንበሩ ዙሪያ ባሉ እንደ ሊቢያ፣ ሱዳን፣ ፍልስጤምና ሊባኖስ ባሉ ቀውሶች ላይ እንዲያተኩር ጠይቃለች። ወደ ሌላ ዜና ስናልፍ የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን መንግስት ለመታገል የጋራ ጥምረት መመስረታቸውን አስታወቁ። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቪዝባደን በተባለችው ከተማ ሲያካሂዱት የነበረውን ጉባኤ ዛሬ ሲያጠናቅቁ የኤርትራ ፖለቲካዊ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸውን የአደራጅ ኮሚቴው ምክትል ፕሬዝዳንትና የቀይ ባህር አፋር ዴሞክራሲያዊ ድርጅት ከፍተኛ አመራር አባል አቶ ያሲን መሐመድ አብደላ ለዶቼ ቬለ ተናግረዋል። የኤርትራ ፖለቲካዊ ኃይሎች ጥምረት የተባለው የጋራ ግንባር የመሰረቱት ፓርቲዎች የቀይ ባህር አፋር ዴሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዴሞክራሲያዊ ፓርቲና በስሩ አራት ፓርቲዎችን ያካተተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆኑ አቶ ያሲን ገልጸዋል። ፓርቲዎቹ በጋራ ሊያታግሉን የሚችሉ ያሏቸውን የፖለቲካ አቋሞች በተመለከተም ኤርትራ ሰብአዊና ዴሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን ዕድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስት ለማቋቋም በኤርትራ የመድበለ ፓርቲ ስርዓት እንዲቋቋም በጋራ ለመስራት መስማማታቸውንም አክለዋል። ለአፍሪካ ቀንድ መተራመስ አስተዋጽኦ እያደረገ ነው ላሉት በኤርትራ ያለው መንግስት ለመታገል በምናደርገው ጥረት የአካባቢውን ሀገራትና የኤርትራ ህዝብ እንዲሁም ዓለም አቀፍ ድርጅቶችና መንግስታት ከጎናቸው እንዲቆሙ አቶ ያሲን ጥሪ አድርገዋል። በመጨረሻም በጃፓን የባህር ዳርቻ የመሬት መንቀጥቀጥ መከሰቱ ተሰማ። ሱናሚ ሊከሰት ይችላልም ተብሏል። በዛሬው ዕለት በጃፓን ደቡባዊ የባህር ዳርቻ ላይ ኃይለኛ የመሬት መንቀጥቀጥ በመከሰቱ የሱናሚ አደጋ ሊከሰት ይችላል ሲል የጃፓን የሜትሮሎጂ ኤጀንሲ JMA ገልጿል። ነገር ግን በሬክተር ስኬል 6.9 ያስመዘገበው በባህር ዳርቻ የደረሰው ይህ ርዕደተ መሬት እስካሁን ያደረሰው አደጋ መጠን አልተገለጸም። የጃፓን የሜትሮሎጂ ኤጀንሲ እንዳስታወቀው የመሬት መንቀጥቀጡ የተፈጠረበት የመጀመሪያ ቦታ ላይ በሬክተር ስኬል 7.1 የተመዘገበ ሲሆን በጃፓን ደቡባዊ ዋና ደሴት ኪዩሹ ምስራቃዊ የባህር ዳርቻ ድረስ በአጠቃላይ 30 ኪሎ ሜትር የሸፈነው የመሬት መንቀጥቀጥ በአማካይ 6.9 ሬክተር ስኬል አስመዝግቧል። ይህንንም ተከትሎ የጃፓን ሜትሮሎጂ ኤጀንሲ የሱናሚ አደጋ ሊከሰት ይችላል ሲል ስጋቱን አጋርቷል።
ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።